ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። ውድና የተከበራችሁ የሰያ ቲዩብ ታዳሚያን፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ኢንሻአላህ በእናንተ comment መሰረት አንዳንድ እንድንነጋገር ፈለኩኝና ይሄን comment ይዤላችሁ መጣው ዛሬ። ሉል አብዱላህ የሚባል ወንድማችን ነው ይህን comment ያስቀመጠልን። ኸይር ጀዛውን አላህ ይክፈለው። ጥሩ ሀሳብ ነው ያቀረበው፣ እንዲሁም የታዘበውን ነገር ነው፣ እሱ የተሰማውን ነገር ነው የጻፈው ማለት ነው። እንግዲህ ያው በዚህ comment መሰረት እኛ ሙስሊሞች እንሳሳታለን። አንዳንድ ቦታዎች እየገባን እንግዲህ መባል የሌለበትን እንላለን። አብሶም commenter ኦች ማለት ነው፣ comment ን እናስቀምጣለን ማለት ነው። በእውነት ለመናገር እኔም ከዚህ በፊት እንዲህ አይነት ነገሮች ያጋጥሙኛል። ነገር ግን ትኩረት አልሰጣቸውምና ዝም ብዬ ላልፋቸው እችላለሁ ማለት ነው። ዛሬ ግን ይህ ወንድማችን ካስታወሰኝ በኋላ እነዛን ነገሮች መለስ ብዬ እንዳያቸው እንድገነዘባቸው አድርጎኛል። ቀደም ሲል እንግዲህ አንዳንድ ኢትዮጵያ ውስጥ ታዋቂ የሆኑ ሰዎች ሙተዋል፣ አልፈዋል፣ ወደ አኺራ ሂደዋል። እነዚህን ሰዎች በተመለከተ ደግሞ እኛ comment በምናስቀምጥ ሰዓት የተለያዩ ሀሳቦችን እንሰጣለን። ሀሳቦችን ከምንሰጣቸው ነገሮች አንዱ የሚያስከፋ የሆነ ነገር ወይም ደግሞ ከባድ የሆነ ነገር፣ እኛ ልንሰራው የማይገባ የሆነ ነገር አለ። ይህም ነገር ምንድን ነው? ድንበርን ማለፍ ነው። ድንበር አልፈን ለእነዚህ ሰዎች የምንሰጠው comment ነው። ይህንን comment ምንድን እያልን ነው የምንሰጠው? አላህ ይርሐምህ፣ አላህ ይማረህ፣ አላህ የጀነት ይበልህ እያልን ዱዓ እናደርጋለን። ይህ ሰው አላህ ስብሐነሁ ወተዓላ እንደማይምረው በግልጽ ተናግሯል። ረሱል ሰለላሁ ዐለይሂ ወሰለም እኔ እስካልተከለከልኩኝ ድረስ፣ አላህ እስካልከለከለኝ ድረስ ለአንተ ምህረትን እጠይቅልሃለሁ ብለው ላጎታቸው፣ ለሚወዱት አጎታቸው ዱዓን በሚያደርጉ ሰዓት አላህ እንዲህ አለ፣ ما كان لنبي ለነቢያቶች አይገባም፣ والذين آمنوا ለነዛም ላመኑት አይገባም፣ أن يستغفروا للمشركين ለሙሽሪኮች ምህረትን ሊጠይቁ አይገባም፣ ولو كانوا أولي قربى የቅርብ ቅርብ ቤተሰብ ዘመድ ቢሆኑ እንኳን፣ አባት እናት ቢሆኑ እንኳን ፈጽሞ ለነሱ ምህረት መጠየቅ አይገባም ይላል አላህ ስብሐነሁ ወተዓላ። ለምን? من بعد ما تبين لهم أنهم أصحاب الجحيم እነሱ የእሳት ሰዎች መሆናቸው ግልጽ ከተደረገ በኋላ ፈጽሞ አይገባም። እነዚህ ሰዎችን ፈጽሞ አላህ እንደማይምራቸው ተናግሯል። إن الله لا يغفر أن يشرك به በሱ ላይ የሚያጋሩ ሰዎችን ፈጽሞ አላህ አይምርም። ከሃዲያኖችንም በፍጹም አላህ አይምራቸውም። لا يهدي القوم الكافرين በቁርአን ላይ አራት ጊዜ ደጋግሞ لا يهدي القوم الكافرين ከሃዲ የሆኑ ሰዎችን ፈጽሞ ሂዳያ አይሰጣቸውም፣ አይምራቸውም። ምክንያቱም እነሱ استحبوا الحياة الدنيا على الآخرة የዱንያን ህይወት ከአኺራ አብልጠው ወደውታል፣ ፈልገውታል። በዚህ ጉዳይ ላይ ተስማምተውበታል። የዱንያን ህይወት አስበልጠዋታል። ስለዚህ አላህ ደግሞ የአኺራ ህይወት ላይ ፈጽሞ እነሱን ሂዳያ ምህረት የሚባል ነገር አይሰጣቸውም ማለት ነው። ስለዚህ እኛ አላህ ይማርህ ማለት የለብንም። ይህ ነገር የሚከሰተው እኔ ሲመስለኝ ምናልባትም እኛ ዘንድ ቀልባችንን እየገዙን ስላሉ ይመስለኛል። ቀልባችንን እየተቆጣጠሩት ውዴታችን በጣም ከፍ እያለ ይመስለኛል። Comment ኡን ስታነቡት እኮ በጣም ከማዘናቸው የተነሳ ነው ይሄንን comment የሚሰጡት። በጣም ውስጣቸው ከመነካቱ የተነሳ ነው ይሄን comment የሚሰጡት። ሱብሓነላህ፣ በጣም ጥሩ ሰው ነበረ፣ በጣም የምወደው ሰው ነበረ፣ አላህ ይማረህ፣ ሞት አላህ ይማረህ፣ አላህ የጀነት ይበልህ እንላለን። ይህንን ማለት አይገባንም። ምናልባት ፍቅር ካለን፣ ለነሱ ፍቅር ካለን አላህ እንዲህ ይለናል፣ لا تجد قوما ሰዎችን አታገኟቸውም፣ يؤمنون بالله واليوم الآخر በአላህና በመጨረሻው ቀን ያመኑ የሆኑ ሰዎችን አታገኟቸውም። ምን ሲያደርጉ? يوادون ውዴታ ሲዋደዱ፣ من حاد الله አላህን ጠላት ያደረገን ሰው፣ ورسوله መልእክተኛውን ጠላት ያደረገን ሰው ሲዋደዱ አታገኟቸውም። ልብ በሉ። ولو كانوا آباءهم አባቶቻቸው እንኳን ቢሆኑ፣ أو أبناءهم ልጆቻቸው እንኳን ቢሆኑ፣ أو إخوانهم ወንድሞቻቸውም ቢሆኑ፣ أو عشيرتهم ወይም ቅርብ ቤተሰቦቻቸው እንኳን ቢሆኑ ፈጽሞ ሲዋደዱ የቅርብ አማካሪ ሲያደርጓቸው አታገኟቸውም። أولئك እነዚህ ሰዎች፣ ይህን የማያደርጉ ሰዎች፣ በአላህና በመጨረሻ ቀን ያመኑ የሆኑ ሰዎች እንደዚሁ ወንድሞቻቸው፣ አባቶቻቸው፣ እናቶቻቸው፣ ቅርብ ቤተሰቦቻቸው እንኳን ቢሆኑ አላህና መልእክተኛውን የሚጠሉ ከሆኑ፣ እነሱ ጋር የሚሸሹ የሆኑ ሰዎች كتب في قلوبهم الإيمان በልባቸው ላይ እምነትን ጽፏል። وأيدهم አበራቷቸዋል። بروح منه ከሱ በሆነ መንፈስ አበራቷቸዋል። ويدخلهم ያስገባቸዋል። جنات ጀነቶች ውስጥ ያስገባቸዋል። تجري من تحتها الأنهار ከስሯ ጅረቶች ወንዞች የሚፈሱባት የሆነች ጀነት ውስጥ ያስገባቸዋል ይላል አላህ ስብሓነሁ ወተዓላ። አዎ፣ ከነዚህ ጋር ለመመደብ ከሆነ ፍቅራችን ወሰን አያልፍም፣ ድንበርን ማለፍ የለበትም። በጣም መውደድ የለብንም እነዚህን ሰዎች። ምናልባትም ጥሩ ስራዎችን ሊሰሩ ይችላሉ። እኛ ዘንድ የተወደዱ የሆኑ ስራዎችን ሰርተው ሊሆን ይችላል። በዛ ስራዎቻቸው አንነቅፋቸውም። ነገር ግን ሙስሊም ባለመሆናቸው፣ አላህና መልእክተኛውን ጠላት በማድረጋቸው የተነሳ ደግሞ እኛም እነሱ ጋር ጠላቶች ነን። ቀጣዩን አንቀጽ እስኪ እናንብበው። ቀድ ካነት ለኩም ለእናንተ አለቻችሁ፣ ኡስወቱን ሐሰነቱን መልካም የሆነች መከተል አለቻችሁ ይላል አላህ ስብሓነሁ ወተዓላ። ፊ ኢብራሂም በነቢዩላህ ኢብራሂም፣ ወለዚነ መዐሁ እሱ ጋርም ባሉት የእሱን መንገድ በተከተሉት፣ ኢዝ ቃሉ ሊቀውሚህም ለህዝቦቻቸው ያሉትን አስታውሱ። ምን አሉ ለህዝቦቻቸው? ኢና ቡረአኡ ሚንኩም እኛ ከናንተ የጠራነን የጸዳነን፣ ወሚማ ተዕቡዱን ከምታመልኳቸውም እንደዚሁ፣ ሚን ዱኒላህ ከአላህ ውጪ ከምታመልኳቸውም እንደዚሁ የጠራነን ይላሉ ኢብራሂምና የኢብራሂም ተከታዮች። ከፈርና ቢኩም እኛ በእናንተ ክደናል። ወበዳ በይነና በእኛና ወበይነኩም ልዓዳወተ በእናንተ መካከል ጠላትነታችን ግልጽ ሆኗል። ወልበግዳእ ቁጣችንም እንደዚሁ፣ አበደን ዘላለም፣ ሐታ ትእሚኑ ቢላሂ ዋሕዳህ በአላህ በብቸኝነቱ እስክታምኑ ድረስ በፍጹም ጠላት ነን ይላሉ ኢብራሂምና የኢብራሂም ዓለይሂ ሰላም ተከታዮች። ነዓም፣ እኛም ይህንን ኡስዋ መንገድ አርአያ አድርገን መከተል አለብን። ማንም አርቲስት ይሁን፣ ማንም ታዋቂ ይሁን፣ እኛ ዘንድ ምንም ያክል ተጽዕኖ ፈጣሪ ይሁን፣ አላህ ዘንድ ቦታ ከሌለው እኛ ዘንድም ቦታ የለውም ይህ ሰው። ስለዚህ ከሃዲ ከሆነ፣ የአላህ ስብሓነሁ ወተዓላና የረሱል ሰለላሁ ዐለይሂ ወሰለም ጠላት ከሆነ የእኛም ጠላት ነው ማለት ነው ይህ ሰው። ግልጽ ነው። በዚህ ዓለም ላይ፣ በዱንያዊ ዓለም ላይ እንኗኗራለን። ምክንያቱም አላህ ስብሓነሁ ወተዓላ ስለፈቀደልን በዚህ ዓለም ላይ ስንኖር ተቻችለን ተከባብረን እንኖራለን። እንደዚሁም በዱንያዊ ጉዳይ ላይ ተጋግዘን ተከባብረን እንኖራለን። ነገር ግን ወሰን ያለፈን ድንበር ያለፈን ሁኔታ አናሳይም ማለት ነው። ሙስሊሙ ሙእሚኑ የሆነ ሰው ሲሞት አላህ ይማርህ የማንል ሰዎች ከሃዲ የሆነ እኛ ዘንድ ተጽዕኖ ስለፈጠረ ብቻ አላህ ይማርህ፣ አላህ የጀነት ይበልህ ማለት የለብንም። ምክንያቱም ኢነላሃ ላ የግፊሩ አን ዩሽረከ ቢሂ ወየግፊሩ ማ ዱነ ዛሊከ ሊመን የሻ። በአላህ የሚያጋራን ሰው በፍጹም አላህ አይምርም። ወየግፊሩ ማ ዱነ ዛሊክ ከዚህ ውጭ ባሉ ሰዎች ግን ይምራል። ሊመን የሻ ለፈለገው ከዚህ ውጭ ባሉ ሰዎች ይምራል። ላኢላሃ ኢለላህ ሙሐመዱን ረሱሉላህ ሲል ከሰማ ነው አላህ ይማርህ እንለዋለን። ምክንያቱም አላህ ሊምረው ይችላል ይህን ሰው። ግን በአላህና በመልእክተኛው የካደን ሰው ፈጽሞ አላህ አይምርም። ስለዚህ ጥንቃቄ ልናደርግ ይገባል። ዱዓ ስናደርግ ማድረግ ያለብን ምንድን ነው? አላህ ሂዳያ ይስጥህ ካልሞተ ይህ ሰው ማለት ነው። ምናልባትም ይሄ ሰው እኛ ዘንድ ቦታ ካለው ዱዓ ልናደርግለት ይገባል። ረሱል ሰለላሁ ዐለይሂ ወሰለም ሁለት ዑመሮችን ዱዓ እንዳደረጉላቸው ከሁለት ዑመሮች አንዱን ዑመር እባክህ አላህ ወይ ወደ እስልምና ክተትልኝ እያሉ ዱዓ ሲያደርጉ እንደነበረው እኛም ዱዓ እናደርጋለን። ተጽዕኖ የፈጠረብን ሰው ካለ ምናልባትም ስራው፣ አስተሳሰቡ፣ መልካምነቱ፣ ጀግንነቱ ለኛ ቦታ ካለው ማድረግ ያለብን ምንድን ነው? አላህ ሆይ ይህን ሰው ኢስላም አድርገው፣ አላህ ወደ እስልምና ይምራህ ብለን ዱዓ እናደርግለታለን። ነገር ግን አላህ ቀድሮበት ባለበት እምነት ላይ ሆኖ ከአላህና ከመልእክተኛው ውጪ ሆኖ ወደ አኽራ ከሄደ አላህ ሊምረው አይችልም በፍጹም። ስለዚህ ማዘን ብቻ ነው ያለብን ማለት ነው። አላህ እንደማይምረው ልናውቅ ይገባል ይህን ሰው ማለት ነው። አላህ እዚች ምድር ላይ አንድን እምነት ብቻ ነው ያስቀመጠው። ይችን እምነት እንጂ ከዚህ እምነት ውጪ አይቀበልም አላህ ስብሐነሁ ወተዓላ። ስለዚህ እኛ ማድረግ ያለብን አላህ ስብሐነሁ ወተዓላ ባዘዘን መልኩና ረሱል ሰለላሁ ዐለይሂ ወሰለም ባዘዙት እነሱ በሚወዱት መልኩ ነው። ይህንን ደግሞ የማይወዱት ያላዘዙት ነገር የከለከሉት ነገር ስለሆነ ከዚህ ነገር ልንቆጠብ ይገባል። በሌላ ፕሮግራም እስክንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።